ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የጭኮ አሰራር በእኔ ቤት እንዴት አድርጌ እንደምሰራው አሁን አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው ተከታተሉኝ። ጭኮ ለመስራት የሚያስፈልገን በሶ፣ ቅቤ፣ የቀለጠ ቅቤ፣ ሚጥሚጣ፣ ጨው እና ኮረሪማ ያስፈልገናል። እዚህ በሶ ላይ ተነፍቶ የተዘጋጀ ነው። አንድ የሻይ ማንኪያ ጨው እያያችሁ ጨው እንዳይበዛባችሁ። እዚህ ጋም አንድ የሻይ ማንኪያ ሚጥሚጣ፣ ሚጥሚጣውን አለመጨመርም ይቻላል፣ ግን more ያጣፍጠዋል። እዚህ ጋም ኮረሪማ አንድ የሻይ ማንኪያ ኮረሪማ አድርጌያለሁ። ያው እንደምትሰሩት ብዛት ይወስነዋል። ይሄ ለኔ ለሰራሁት ይበቃል ብዬ ያሰብኩትን ነው ያረኩት። Mix አረገዋለሁ፣ ቀላቅለዋለሁ አንድ ላይ በደንብ አድርጌ አዋህደዋለሁ። እዚህ ጋር ሌላ እቃ ላይ ለመበጥበጥ ለማዘጋጀት እንዲመቸኝ ቀይሬዋለሁ። እሱንም እንደዚህ በደንብ ከቀላቀልኩት በኋላ እዚህ ጋር የተነጠረ ለጋ ቅቤ አለኝ። ለጋ ቅቤ ቢሆን ይመረጣል። እሱን ያው እያፈሰስን ይሄ የብረት አይደለም የቀንድ ነው የተጠቀምኩት። እናንተ በእንጨት መጠቀም ትችላላችሁ፣ በእጃችሁም። እኔ በእጄ ነው የማረገው። ብዙ ልጆች ስትሰሪ ለምን gloves አታረጊ የምትሉ ልጆች አላችሁ። እኔ gloves አድርጎ መስራት ያው ለቤቴ ለቤተሰቤ ስለሆነ የምሰራው እጄን ታጥቤ በንጹህ ነው እያዘጋጀሁት ያለሁት። ለቤተሰብ ስንሰራ ያው መቼም ጓንት እያደረግን ሁልጊዜ አንሰራምና ለራሳችን ስንሰራ አናረግም እና ለዛ ነው ጓንት ማልጠቀመም። ሁለተኛ ደግሞ ጓንት አድርጎ ስራ እኔ አልችልበትም ማለት እችላለሁ፣ አይሆንልኝም፣ እሺ አይለኝም። እና እንደዚህ ቅቤውን ፈሰስ እያደረግን በደንብ መታሸት አለበት። በእጃችን በደንብ ማሸት አለብን። ራሱ እያሸነው ስንመጣ በደንብ ጥጥት ያደርገዋል። ሁሉንም ቅቤውን ጨርሻለሁ። ይኸው እንደዚህ ራስ ብሎ ቆንጆ ሆኖ ከለሩ ራሱ በጣም የሚያምር ሆኖልኛል። እዚህ ጋር ሸክላ አለኝ፣ እሱ ላይ ነው የማረግበት። እሱ ላይ በደንብ አርጌ ጥፍጥፍ አርጌ አዘጋጀዋለሁ። ይኸው እንደዚህ አዘጋጅቻለሁ። ያው ቅርጽ እንዲያምር ቅርጽ ለማውጣት ያህል ነው እንደዚህ የተጠቀምኩት። ይኸው እንደዚህ አድርጌ አዘጋጅቼዋለሁ። አሁን ያው መድረቅ ትንሽ መድረቅ ስላለበት ፍሪጅ ውስጥ እንከተዋለን። ይኸው በማግስቱ ነው ይሄንን አውጥቼ እየቆራረጥኩት ነው ያለው። ድርቅ ብሏል። ትንሽ ጠንከር ያለ ነው። ያው ፍሪጅ ውስጥ ሲገባ ጠንከር ይላል። ማታ ነው የሰራሁት። ጠዋት ላይ ጠዋት አካባቢ ነው ይህንን የቆረጥኩት ትንሽ ጠንከር ብሎ ደስ ይላል በጣም። ልክ ቸኮሌት ነው የሚመስለው። ከለሩም ያምራል፣ ድርቅ ማለቱም ሁሉ ነገሩ ደስ ይላል። ከፊት ለፊቴ ካሜራ ስላለ ነው በጣም ይቅርታ እጄ የገባው። እንደዚህ ሰርተን ለቡና ስንጠጣም ሻይም ስንጠጣ እንደዚህ ቀረብ አድርገን የሀገራችን ተወዳጅ የጭኮ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንዲህ በቀላሉ መስራት የሚቻል ምግብ ነው። ከዛ መልሳችሁ ፍሪጅ ነው ማስቀመጥ ያለባችሁ። የምትፈልጓትን ብቻ አንስታችሁ ሌላውን ፍሪጅ ማስቀመጥ ነው። ይኸው እንደዚህ ቆራርጬ የሚበቃንን ያህል እኛ ወስደናል። እንደምትወዱት ተስፋ አደርጋለሁ። እናንተም እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውላ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለኝ እያልኩኝ የዛሬ ቪዲዮዬ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። እናንተም በየቤታችሁ ሰርታችሁ ሞክሩ ትላለሁ። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።